መጀመሪያ አካባቢ ላይ ድምፄን ከፍ አድርጌ መጸለይ እጅግ በጣም አፍርና እፈራ ነበር። ነገር ግን ይሄ ሚስጥር ከገባኝ በኋላ ድምፄን ዝቅ አድርጌ ብቻ ሳይሆን ጮክ ብዬ መጸለይ ጀመርኩኝ። የገባኝ ሚስጥር ምን እንደነበረ በዚህ ቪዲዮ ላይ አስተምራችኋለሁ። እስከ ቪዲዮ መጨረሻ ድረስ መከታተላችሁን አትርሱ። ይሄ ቪዲዮ ብዙዎች ጋር እንዲደርስ like ኣችሁ እጅግ በጣም ጠቃሚ ነው። አሁን ስትጀምሩ like አድርጋችሁ እንድትጀምሩ አበረታታችኋለሁ። ለማታውቁኝ እኔ አገልጋይ ፊልሞን እባላለሁ። ቀጥታ ወደ ትምህርቱ እንገባለን። እሺ፣ ጮክ ብለን ስንጸልይ በጸሎታችን ላይ የሚያመጣውን ለውጥ እነግራችኋለሁ። ይህንን ስል ግን ድምፃችሁን ዝቅ አድርጋችሁ መጸለያችሁ ወይም ደግሞ ዝም ብላችሁ መጸለያችሁ በእግዚአብሔር ዘንድ አይሰማም ማለት አይደለም። ያንን ነገር መጨረሻ ላይ በደንብ አብራራላችኋለሁ። የመጀመሪያው ጮክ ብለን መጸለያችን ጥቅሙ ምንድነው ካላችሁኝ፣ ሀሳባችንን ለመሰብሰብ እጅግ በጣም ይጠቅመናል። አንድ ቀን pray እያደረግኩ እያለ ወደ መንፈስ ውስጥ መግባት ከበደኝ እና pray ለማድረግ በጣም ተቸገርኩኝ። አይምሮዬ ደግሞ በጣም በብዙ ሀሳብ መበታተን ጀመረ። የመዓት ሀሳቦች አይምሮዬ ላይ መምጣት ጀመሩ። ከዛ መጸለይ አቅም ማጣት ጀመርኩ፣ የባሰ ማለት ነው። ከዛ በኋላ የተጠቀምኩት ነገር ምንድን ነው ካላችሁኝ፣ በኃይል እየጮኩኝ መጸለይ ጀመርኩ። ይገርማችኋል፣ ሀሳቦቼ ሁሉ ወደ አንድ ሀሳብ መጡ እና pray የማደርገው ነገር ላይ ብቻ focus ማድረግ ጀመርኩ ማለት ነው። ከዛ በኋላ የሚገርማችሁ የሚገርም የጸሎት አየር ውስጥ ገባሁ። ከዛ አልከበደኝም፣ ለረዥም ሰዓት ጸለይኩኝ ማለት ነው። So ልክ pray ስታደርጉ ዝም ስትሉ በጣም አይምሯችሁ በዛ ዝምታ ውስጥ ብዙ አይነት ሀሳቦችን ማስተናገድ ስለሚጀምር focus አድርጋችሁ concentrate አድርጋችሁ መጸለይ እጅግ በጣም ሊያስቸግራችሁ ይችላል። በዚህ ሰዓት ማድረግ ያለባችሁ ነገር ምንድን ነው ሲባል ድምፃችሁን አውጥታችሁ በኃይል እየጮኻችሁ ስትጸልዩ already mind ኣችሁ ወይም አይምሯችሁ መሰብሰብ ይጀምራል ማለት ነው። ከዛ በኋላ ከምትናገሩት ድምፅ ውጪ ምንም ነገር ላይ focus ማድረግ ያቅታችኋል። So በትክክል ከእግዚአብሔር ጋር ለማውራት በጣም amazing የሆነ atmosphere ይፈጠራል ማለት ነው። ሁለተኛ ደግሞ የአዋጅ ጸሎትን ስትጸልዩ እጅግ በጣም ጠቃሚ ነው። ለምን ካላችሁኝ መጽሐፍ ቅዱስ በምሳሌ 18 ቁጥር 21 ላይ ሲናገር እንደዚህ ይላል፣ ሕይወትና ሞት በምላስ እጅ ናቸው ይላል። So ምላሳችሁ እጅግ በጣም ተጽዕኖ ትፈጥራለች ማለት ነው። ቃላችሁን ደግሞ የሚሸከመው ምናችሁ ነው? ድምፃችሁ ነው። So ጮክ ብላችሁ መናገር ስትጀምሩ atmosphere ኡ ላይ ነገሮችን create ማድረግ ትጀምራላችሁ። ለምሳሌ ኢየሱስ ክርስቶስ እንደዚህ አለ፣ ይህንን ዛፍ ተነቅለህ ወደ ባህር ተተከል ብትሉት ይሆንላችኋል አለ። ነገር ግን ይህ ዛፍ እንዲሰማችሁ ድምፃችሁን አውጥታችሁ ማወጅ ይኖርባችኋል። መጽሐፍ ቅዱስ ላይ ሁላችንም እንድንሄድ እፈልጋለሁ። ኤፌሶን ምዕራፍ 4 ከቁጥር 29 ሲናገር እንደዚህ ይላል፣ ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ ይላል። አያችሁ፣ ለሚሰሙት ጸጋን ይሰጥ ዘንድ። So ድምፃችሁን ከፍ አድርጋችሁ ስትጸልዩ የመጀመሪያ የምትሰሙት እናንተ ናችሁ። ስለዚህ የምትናገሩትን ነገር ለመሆን ጸጋን መቀበል ትጀምራላችሁ ማለት ነው። So declare ስታደርጉ ድምፃችሁን ጮክ አድርጋችሁ ማወጅ ስትጀምሩ ያህ ነገር በህይወታችሁ ላይ ይፈጸም ዘንድ ኃይልን ነው የምታገኙት ወይም አቅምን ታገኛላችሁ ማለት ነው። ቅድም ደግሞ እንዳልኳችሁ ግዑዝ ነገሮች የእናንተን voice መስማት ይጀምራሉ። የሆነ ሀገር ባህል አለ። የአጋንንት ሰራተኞች ናቸው። ነገር ግን ዛፉን በመጥረቢያ አይደለም የሚቆርጡት፣ ንግግር ነው የሚናገሩበት። ሁሌ ጧት ጧት እየሄዱ ያውጁበታል። ተቆረጥ፣ አትረባም፣ አታስፈልግም እያሉ ሲናገሩት ዛፉ ራሱ ይወድቃል ማለት ነው። ስለዚህ እነዚህ የጨለማው ዓለም ሰራተኞች declare ሲያደርጉና ሲያውጁ ግዑዝ ነገሮች ይሰሟቸዋል። እናንተ ግን የእግዚአብሔር ልጆች ናችሁ። ስለዚህ በውስጣችሁ የተቀመጠውን የእናንተን ሀሳብ ሳይሆን በውስጣችሁ ያለውን የእግዚአብሔር ቃል ስታውጁ እናንተ ያንን ቃል እንድትሆኑ ህይወታችሁ ላይ ጸጋን መልቀቅና መስጠት ይጀምራል ማለት ነው። እሱ ብቻ አይደለም። እዚህ ጋር አይታችሁ ከሆነ ማናቸውም በጎ ቃል ይላል። So በህይወታችሁ ላይ በጎ ቃል ምንም አይነት ይሁን በጎ ቃል መናገራችሁ ጸጋን ይሰጣችኋል ማለት ነው። አቅምን ይፈጥርላችኋል፣ ኃይልን ይጨምርላችኋል ማለት ነው። ስለዚህ በህይወታችሁ ላይ ጮክ ብላችሁ በጸሎት ሰዓታችሁ የእግዚአብሔርን ቃል declare ስታደርጉ ስታውጁ ያህ ነገር ጸጋንና ኃይልን ይሰጣችኋል ማለት ነው። ሶስተኛው የሚጠቅመው ጥቅም ምንድን ነው ካላችሁኝ፣ ለምሳሌ ልጆች ሊኖሯችሁ ይችላል። ቤተሰቦች፣ አዲስ ክርስቲያኖች ከእናንተ ጋር ሊሆኑ ይችላሉ። በዚህ ሰዓት እናንተ ጮኻችሁ ስትጸልዩ ሰዎች ከእናንተ ጸሎትን ይማራሉ ማለት ነው። ምናልባት ልጆቻችሁ ሊሆኑ ይችላሉ።
ድምፃችሁን አውጥታችሁ መጸለይ ስትጀምሩ ከእናንተ ጀርባ ልጆቻችሁም አብረው መጸለይን እየተማሩና እየተለማመዱ ይሄዳሉ ማለት ነው። አብዛኞቻችን prayer ከመጀመራችን በፊት ከኛ የበለጠ መንፈሳዊ ነገር ላይ ያሉ ሰዎች የሚጸልዩትን እየሰማን ነው ጸሎትን የተለማመድነው ወይም የተማርነው ማለት ነው። ስለዚህ እነ ጴጥሮስ እንኳን ኢየሱስ ጋር መጡና እንደዚህ አሉት፣ ኢየሱስ አሉት ጸሎትን ምን በለን አስተምረን። ስለዚህ በእናንተ ጸሎት ጮክ ብሎ በመጸለይ ውስጥ የሚማሩ ሌሎች ሰዎች ከእናንተ ስር ይኖራሉ ማለት ነው። ስለዚህ ድምፃችሁን ጮክ አድርጋችሁ መጸለያችሁ ልጆቻችሁን አዳዲስ ክርስቲያኖችን የሚያስተምርበት ጎን አለ ማለት ነው። አራተኛው ደግሞ ጮክ ብላችሁ ስትጸልዩ በዙሪያችሁ atmosphere ትፈጥራላችሁ። ለምን ካላችሁኝ ሁልጊዜ ቃላቶች አየር ይፈጥራሉ ወይም አየር ይይዛሉ። በሳይንስ አንድ ነገር አለ። የተናገራችሁት ቃል አየር ላይ ይቀመጣል ይባላል እና ያህንን ድምፅ even record የሚያደርጉ ሰዎች አሉ። እንደዚህ አይነት ሳይንስ አለ። በጣም ይገርማችኋል። ስለዚህ ስትናገሩ ነገሮችን አየር ላይ create የሚደረጉ atmosphere ኦችና ነገሮች አሉ ማለት ነው። So ለአጋንንቶች ከባድ አየር በዙሪያችሁ ላይ መፍጠር ትችላላችሁ። ለምሳሌ deliverance አገልግሎት ስናገለግል እሳት ጠራውኝ ብለን እሳትን እንጠራለን። እሳትን ስንጠራ ያህ አጋንንት መቀመጥና መቆም አይችልም እዛ place ላይ። ቤቱን እሳት አረኩት፣ ፀጉሯን እሳት፣ ልብሱን እሳት ብለን ስንናገር እሳት create ይደረጋል ማለት ነው። So ያ atmosphere ለአጋንንቶች እጅግ በጣም ከባድ፣ ሊቆሙበት የማይችሉበት አየር ይሆናል ማለት ነው። ስለዚህ declare ስታደርጉ ወይም ጮክ ብላችሁ ስትጸልዩ በዙሪያችሁ ለአጋንንቶች የሚከብድ ወይም ደግሞ ለመንፈሳዊ እንቅስቃሴ የሚመች atmosphere እና አየር create እያደረጋችሁ ነው ማለት ነው። ስለዚህ ጮክ ብላችሁ መጸለያችሁ ለዚህ እጅግ በጣም አስፈላጊ ነው። እዚህ ጋር ግን balance ላርግላችሁ። ጮክ ብሎ መጸለይ ብቻ ነው ጸሎት እያልኳችሁ አይደለም። ጸጥ ብሎ ስለመጸለይም ደግሞ ከዚህ በፊት አስተምሬያችኋለሁ። ያህ ደግሞ meditate በማድረግ መጸለይ ይባላል። ይህንን ስጠቅስላችሁ ሐናን ተናግሬ ነበር። ሐና ስትጸልይ አፏ ይንቀሳቀሳል እንጂ ድምፅ አይሰማም ነበር፣ በልቧም ትጸልይ ነበር ይላል። ኤሊ መጥቶ እስከ መቼ ነው ስካርሽ የማይለቅሽ ሲላት እንደዚህ ነው የመለሰችለት፣ እኔ ልቤ ያዘነብኝ ሰው ነኝ፣ በአምላኬ ፊት ግን ነፍሴን አፈሰስኩ አለች። ስለዚህ በውስጣችሁ በ mind ኣችሁ የምትጸልዩት ጸሎት ነፍስን ማፍሰስ የሚባል ትልቅ የጸሎት አይነት ነው። ስለዚህ ጮክ ብሎ ስንጸልይ ብቻ ነው እግዚአብሔር የሚሰማን እያልኳችሁ አይደለም። ነገር ግን ጮክ ብሎ መጸለይም ደግሞ ጸጥ ብሎ እንደ መጸለይ ጥቅም አለው ማለት ነው። ስለዚህ ሁለቱንም balance አድርጋችሁ እነዚህን ነገሮች እያደረጋችሁ ምትጸልዩ ከሆነ በጣም effective የሆነና ውጤታማ የሆነ ጸሎትን ትጸልያላችሁ ማለት ነው። መንፈሳዊ አይኔ እንዲከፈት ፈልጋለሁ፣ አይኖቼ እንዴት ነው የሚከፈቱት የምትሉ ሰዎች እዚህ ጋር መንፈሳዊ አይናችሁ አይከፈትም የሚል ትምህርት አስቀምጬላችኋለሁ። እሱን እየነካችሁ ማየት ትችላላችሁ። ጌታን መቀበል እፈልጋለሁ የምትሉ ሰዎች ደግሞ ይህንን ጸሎት ከኔ ጋር አብራችሁ ትጸልያላችሁ።
እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለጠራኝ አመሰግናለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ስራውን ክጄአለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ። ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ ስለተቀበልከኝ አመሰግናለሁ። አሁን ልጅ ነኝ። ይህን ዕድል ስለሰጠኝ አመሰግናለሁ። አሜን፣ አሜን፣ አሜን። አሁን ጌታን እንደ ግል አዳኛችሁ አርጋችሁ የተቀበላችሁ ሰዎች ትምህርት ለመማር በዚህ ስልክ ቁጥር ደውሉልኝ። 0920 99 96 42። ተባረኩ።
ተባርካችኋል፣ ተወዳችኋል። ይህንን ቪዲዮ ለብዙዎች share በማድረግ አብራችሁኝ እንድታገለግሉ አሳስባችኋለሁ። እኔ አገልጋይ ፊልሞን ነኝ። ሻሎም።